በሩሲያና ዩክሬን መካከል የተጀመረው ጦርነት ልክ 3 ዓመቱን ደፍኗል። ዛሬ የፈረንሳይና የአሜሪካ ፕሬዚደንቶች በበኩላቸው ተገናኝተው መምከራቸው ተነግሯል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በዩክሬን ሰላም የሚመጣ ከሆነ ሲሉ ከፕሬዚደንታዊ መንበረ ስልጣናቸው ለመልቀቅ ፈቃደኛ መሆናቸውን አስታውቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሰው ቁስል እንጨት ስደድበት አሊያም ያልተነካ ግልግል ያውቃል ይሏል ኢትዮጵያውያኑ። ከዛሬ 3 ዓመት በሩሲያና በዩክሬን መካከል ጦርነቱ የተጀመረበት ቀን ጦርነቱ ተጀመረ በሚል ርዕሰ ጉዳይ የዓለም አቀፉን ትንታኔ ዘገባ የሰራሁበት ቀን ከሁለቱም ሀገራት ከሩሲያም ከዩክሬንም በብዙ መቶ ሺህ የሚቆጠሩ ሰዎች ሕይወታቸውን ያጡበት፣ የምዕራባውያኑ መንግስታት ተረባርበውና ተባብረው በአሜሪካ ፊት አውራሪነት ከዩክሬን ጎን አብረው በሩሲያ ላይ ከማስጠንቀቂያ እስከ ውግዘት ከዚያም አልፎ ከማዕቀብ ለዩክሬን የጦር መሳሪያና ጥይታቸውን በገፍ እስከ መስጠት የደረሱበት ሂደት ዛሬ ልክ 3 ዓመት ሞላው። ያኔ በሩሲያና ዩክሬን መካከል ጦርነቱ የተጀመረበት ዕለት ሐሙስ ቀን በአውሮፓውያኑ የካቲት 24 2022፣ ዛሬ ግን ቀኑ የካቲት 24 2025 ሰኞ ነው። ግን ደግሞ ልክ 3 ዓመቱን ደፍኗል። ድፍን 3 ዓመታት ከሰማይ ከምድር የእሳት አበላ የወረደበት የምስራቅ አውሮፓ ቀጠና የሩሲያና ዩክሬን ምድር ዛሬም እሳቱ ጠለስ አላለለትም። ዩክሬናውያኑ የሶስተኛ ዓመት የስቃይ ጊዜያቸውን በእንግሊዝ ምድር ሲያስቡት ትናንትና እሁድ አመሻሽ ላይ በእንግሊዝ ኖርፎልክ፣ ሲውፎልክና በባኪንግሃምሻየር ተሰባስበው ገሚሱ ወደ ሀገረ ሰማይ ከፊሉ ደግሞ ወደ ቆሙበት የእንግሊዝ ምድር የመንግስት ማደሪያው ቤተ መንግስት እያማተሩ መላ ጠፋ ሆዷ ገፋ የሆነባቸውን አሊያም አይዋጥ አይተፋ ያሉትን የትራምፕን ውሳኔ እያብሰለሰሉና ነገር እያላመጡ ታይተዋል። ዩክሬናውያኑ ስንትና ስንት ሕይወት እንደተቀጠፈ በሐዘን ስሜት ሆነው በዚያ የእንግሊዝ ምድር ሲታዩ አንዳንዶቹ ሐሳባቸውን አጋርተዋል እንዲህ ሲሉ፣ ይህችን አገር እንወዳታለን፣ እንግሊዝን መሆኑን ልብ ይሏል። ታዲያ ይህንን ሕዝብ እንወደዋለን፣ የእንግሊዝን ሕዝብ መሆኑንም እዚህ ጋር ማየት ይቻላል። አዎን ብዙ ረድተውናል ሲሉ ተደምጠዋል። ግን ደግሞ ይላሉ ዩክሬናውያኑ፣ ግን ደግሞ ወደ ሀገራችን መመለስ እንፈልጋለን፣ በወጣንበትም ተበታትነንም መቅረት የለብንም ብለዋል። ዩክሬናውያኑ በእንግሊዝ ምድር የትናንትና ምሽታቸውን ያሳለፉት በሐዘን በጸሎትና ገሚሶቹም በለቅሶ ነው። ዩክሬናውያኑ ዛሬም የሚያስለቅሳቸው ውስጣዊ ሐዘናቸው ደግሞ ቀድሞአለሁ ከእናንተ በፊት እኔን ያርገኝ ስትላቸው የነበረችው አሜሪካ ፊቷን በአንድ ጊዜ አዙራባቸው ከሩሲያ ጎን የመለጠፏ ነው ሲሉ የእርግማን ልባቸው አምርሮ ያነባል። የዩክሬናውያኑ እምባ ቢሉ የጭንቅና ጥብ ጊዜ ታይቶናል የሚሉት የአውሮፓ መሪዎች በበኩላቸው ትራምፕ ከሩሲያ ጋር የመቆም ግባቸውን እርግፍ አድርገው ትተው ዩክሬንን ያዋት ዘንድ ለማግባባትም ለመማጸንም ማቀዳቸው ተነግሯል። የፈረንሳዩ ፕሬዚደንት ኤማኑኤል ማክሮን ከአሜሪካው ፕሬዚደንት ዶናልድ ትራምፕ ጋር ለመምከር ወደዚያው ማምራታቸው ተነግሯል። ሰውየው ይዘውት የተጓዙት ተስፋ የመነመነባቸው ያስመሰለባቸው ፊታቸው ጨርሶ ጠውልጎ ፍዝዝ ቅዝዝ ብለው ታይተዋል። እንደ ነገሩማ ማክሮን ከትራምፕ ጋር ሲገናኙ ዩክሬን ለፑቲን መስዋዕት ሆና እንዳትቀርብ የትራምፕን እቅድና አቋም ለማስቀየር ነው። ከአሜሪካ የትራምፕ አስተዳደር አስደንጋጭ መግለጫ ከሳምንት በኋላ የአውሮፓ መንግስታት የትራምፕን ቤተ መንግስት ለመማፀን ልባቸው ለሁለት እየተከፈለባቸው ታይተዋል። ዛሬ ዋሽንግተን የገቡት የፈረንሳዩ ፕሬዚደንት ኤማኑኤል ማክሮን ከትራምፕ ጋር ለመምከር መሰናዳታቸው ሲገለጥ ማክሮን ቁጭ ብድግ ጠብ እርግፍ ብለው ትራምፕ ሆይ እባክዎትን ሩሲያ በዩክሬን ላይ ያቀደችውን ሁሉ ትፈጽም ዘንድ አትተዋት፣ ከቶም አይፍቀዱላት ሲሉ ሊያግባቧቸው ቃላት ሰንቀዋል ነው የተባለው። ማክሮን ዛሬን ከትራምፕ ጋር በተመናመነ የተስፋ ስሜት ይመክራሉ። ከ2 ቀናት በኋላ ደግሞ የፊታችን ሐሙስ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በተመሳሳይ ቃላት ሰንቀው ዋይት ሀውስ ይገባሉ ተብሎ ይጠበቃል። ስታርመር ከአውሮፓ መንግስታት በዩክሬን የሰላም አስከባሪ ኃይላቸውን ሳያቅማሙ ለማስፈር መወሰናቸውን ያስታወቁ መሪ ናቸው። ምንም እንኳን ከሳሽ የተከሳሽን ልብ ቢያውቀው ኖሮ ከቤቱም አይወጣም ምን ቢሆንባቸውም የዚያን የእንግሊዝን አቋም የተረዱት የሩሲያ ፖለቲከኞች የእንግሊዝ እግር በዩክሬን ምድር የሚገባው በመቃብራችን ላይ ተረማምዶ ካልሆነ በስተቀር ሌላ አይሆንም ሲሉ ቁርጥ ያለ ሐሞታቸውን አሳይተዋቸዋል። ዛሬ ሶስተኛ ዓመቱን የደፈነው የሩሲያና ዩክሬን ጦርነት ለሩሲያ ኃይሎች የግስጋሴ በሩን ወለል አድርጎ ሲከፍትላቸው፣ ለዩክሬናውያኑ የመፈታት ምልክትን ሲያሳያቸው፣ በአሜሪካ ዘንድ ደግሞ ጦርነቱ ያበቃ ዘንድ የሚገፋ ክንድ ምላሷን አጠንክሮላታል ነው የሚባለው። አሁን ጊዜው የወሬ ሳይሆን የተግባር ነው ሲሉ ወኔያቸውን ከምላሳቸው ያሳዩት የፖላንዱ ጠቅላይ ሚኒስትር ዶናልድ ታስክ የአውሮፓ መንግስታት የሩሲያን አከርካሪ ሰብሮ ለማሳረፍ ብልሃት መጠቀም አለባቸው ነው ያሉት። ታስክ በትራምፕና በዘለንስኪ መካከል ያለውን ከቶም አንተ አምባገነን ያስባለውን የዘለፋ ንግግር የፈጠረውን ውጥረት ለማለዘብ የአውሮፓ መንግስታት በአንድነትና በጽናት መቆም አለብን ሲሉ አስረግጠዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከትራምፕ ጋር ለመምከር ዋሽንግተን ውስጥ በተቀመጡበት የዛሬው ዕለት ታዲያ የአውሮፓ ህብረትና የቅርብ አጋር አባሮቻቸውን ከኪቭ ጎን የመሰለፋቸውን ከቶም ከፕሬዚደንት ቮሎዲሚር ዘለንስኪ በስተጀርባ በጠንካራ አንድነት መሰለፋቸውን በይፋ ገልጠዋል ነው የተባለው። ዋይት ሀውስ ግን የዘለንስኪን ፊት ቀርቶ ድምፃቸውን ለመስማት አልፈለገም ሲሉ የነገር ሰንጣቂዎቹ ይሳለቁ ይዘዋል። ማክሮን በዋሽንግተን ናቸው። የአውሮፓ ህብረት ከፍተኛ ባለስልጣናት የአውሮፓ ምክር ቤት ፕሬዚደንቷን ወይዘሮ ኡርሱላ ቮንደርሊየን እና የአውሮፓ ምክር ቤት ፕሬዚደንት አንቶኒዮ ኮስታን፣ የስፔን፣ የኖርዲክና የባልካን ሀገራት መሪዎች፣ በአውሮፓ ህብረት አባልነት ያልታቀፉ የኔቶ አባል ሀገራትን ጨምሮ በዩክሬን ርዕሰ ከተማ ኪቭ ልዑካኖቻቸው መግባታቸው ተነግሯል። እኒያ የዩክሬን አጋር አባሮች ታዲያ ለዩክሬን መንግስት የ20 ቢሊዮን ዩሮ የወታደራዊ ድጋፋቸውን ለማድረግ መሰናዳታቸውን ገልጠዋል። በአውሮፓ ህብረት ከፍተኛ ዲፕሎማት ካዣ ካላስ የአውሮፓ ህብረት እያንዳንዱ ሀገራት ለኪቭ ስለሚሰጡት የወታደራዊ ድጋፋቸው ያጤኑ ዘንድና አስቸኳይ ምላሻቸውንም እንዲሰጡ አሳስበዋል። አውሮፓውያኑ መንግስታት በዚህ ሳምንት ዋናው አቋማቸው ለዩክሬን ድጋፍ የሚሰጥ ክንዳቸውን አጠንክረው እንዲቆሙ ጠይቀዋል። በሩሲያና ዩክሬን መካከል 3 ዓመታትን የደፈነው ጦርነት ለያዥ ለገናዥና ላናዛዥ በቸገረበት፣ በአውሮፓና በአሜሪካ መካከል ልዩነትና ክፍተቱ በሚታይበት በዚህ ወቅት ትራምፕ ግን የዩክሬን ጦርነት በዚህ ሳምንት ሊያበቃ ይችላል የሚል እምነት እንዳላቸው የዋይት ሀውሷ የፕሬስ ክፍል ኃላፊዋ ካሮላይን ሌቪት ለጋዜጠኞች ተናግረዋል። ሴትየዋ በንግግራቸው አንድ ስሜትን የሚወጋ የጠቅታ አሽሙር ቢጤ ንግግራቸውን ጣል አድርጎባቸዋል በአውሮፓውያኑ ላይ ነው የተባለው። እንዲህ ሲሉ አውሮፓ ከጊዜ ጋር መፍጠን መወዳደር አለበት፣ የራሱን የጸጥታ ዋስትና ማረጋገጥ ይጠበቅበታል፣ ሁልጊዜ በአሜሪካ ላይ ሀሳቡን ጥሎ መቀመጥ የለበትም ብለዋል። ዛሬ የፈረንሳዩ ፕሬዚዳንት ኤማኑኤል ማክሮን ዋሽንግተንን የመጎብኘታቸው ነገር አሲድን በምላስ ከመቅመስ አንድ ያደረጉባቸው ብዙዎች ናቸው። ትራምፕ ባለፈው አርብ የፈረንሳዩን ፕሬዚደንት ኢማኑኤል ማክሮንን ያብጠለጠሉበት መንገድ ማክሮን መልሰው ሲያስቡት ያንገፈግፋቸዋል። ትራምፕ ማክሮንን ለዩክሬን ምንም ያልሰጠ፣ ጦርነቱ ያበቃ ዘንድ ምንም ያልሰራ ሲሉ ከፎክስ ኒውስ ጋር በነበራቸው ቃለ ምልልስ ማጣጣላቸው ይታወሳል። ያ ሁሉ ውስብስብ የነገር አተካሮና ቋጠሮ እያለ ታዲያ ትራምፕና ማክሮን አንዳቸው በአንዳቸው ሀሳብ ተገዝተው የታረቀ ሀሳብና አቋም ላይ ይደርሳሉ ተብሎ አይታሰብም የሚሉት ከወዲሁ በርክተዋል። ይህ በእንዲህ እንዳለም የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ለዩክሬን ሰላም የሚመጣ ከሆነ ሲሉ ስልጣናቸውን ለመልቀቅ ፈቃደኛ መሆናቸውን አስታውቀዋል። ያዢ ሲይዘው ብረት ይሉትን ኢትዮጵያውያኑ መሆኑ ነው። ዘለንስኪ ያንን ንግግር ሲያደርጉ ፊታቸው የተረበሸ ስሜታቸውን አደባባይ አውጥቶባቸው ታይተዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በበኩላቸው በዩክሬን ምርጫ ይደረግ ዘንድ ግፊታቸው በርትቷል ነው የሚባለው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ የስልጣናቸው ጊዜ ያበቃው ባለፈው የአውሮፓውያኑ 2024 ዘመን ነው። ዘለንስኪ ያሉ፣ እኔ ለዘመናት በስልጣኔ ላይ መቆየት አልፈልግም፣ ግን ደግሞ ፑቲን በእኛ ምድር ወይም በእኛ ሀገር ላይ ስልጣን እንዲኖረው አልፈቅድም ነው ያሉት። ባልሞት ባይ ተጋዳይ መሰል ንግግራቸው ትናንትና እሁድ። ተኮነኝ ያላት ነፍስ በሰንበት ኃጢአት ትሰራለች ይሉትን መሆኑ ነው ኢትዮጵያውያኑ። ትንታኔ ዘገባውን ስናዘጋጅ በዋቢነት ቢቢሲን፣ አልጀዚራን፣ ኤዥያ ዋንን፣ ቴሌግራፍ ኦንላይንን፣ ፖለቲኮን፣ አሶሽየትድ ፕሬስን፣ አዣንስ ፍራንስ ፕሬስና ኢንዲፔንደንትን ተጠቅመናል።